አነበዋለሁ። የሐዋርያው የጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 3 ከቁጥር 9 እስከ 31። እንግዲህ ምን ይሁን? ከእነርሱ እንበልጣለንን? ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋልና፣ እንዲህ ተብሎ እንደተጻፈ ጻድቅ የለም፣ አንድስ እንኳ አስተዋይ የለም፣ እግዚአብሔርንም የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም፣ አንድስ እንኳ የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በመላሳቸውም ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ፣ አፋቸውም እርግማንና መራርነት ሞልቶበታል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል፣ የሰላምንም መንገድ አያውቁም። በዓይኖቻቸውም ፊት እግዚአብሔርን መፍራት የለም። አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግ ሥራ በመስራት ሥጋ የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በሥራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ሥራ በእምነት እንዲጸድቅ እንቆጥራለንና። ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎ፣ የተገረዘን ስለ እምነት ያልተገረዘንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው። እንግዲህ ሕግን በእምነት እንሽራለንን? አይደለም፣ ሕግን እናጸናለን እንጂ። እግዚአብሔር ቃሉን ይባርክልን። እንጸልይና ይህንን ቃል አብረን እንካፈላለን። ጌታ ሆይ እናመሰግንሃለን። በኢየሱስ ክርስቶስ ስም ከፍ ከፍ እናደርግሃለን። በሰጠህን ቀን በሰጠህን ዕድሜ በቤትህ ተገኝተን እንድናመልክህ የተባረከውን ቅዱሱን ቃልህን እንድንሰማ ዕድል ስለሰጠህን በኢየሱስ ክርስቶስ ስም ስምህን ከፍ ከፍ እናደርጋለን። አምላካችንና አባታችን እግዚአብሔር ይህንን ልንካፈለው ያለውን ቃል በኢየሱስ ክርስቶስ ስም ባርክልን። በመንፈስህ የቃልህን ፍቺ ለእያንዳንዳችን እንድታበራ ጌታ እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ቃልህን እንዳንረዳ፣ እንዳናስተውል፣ እንዳናምን፣ በቃልህ እውነት ሕይወታችን እንዳይለወጥ በመንፈሳችን ላይ ተጽዕኖ የሚያደርጉ የክፋት ኃይላት በኢየሱስ ክርስቶስ ስም የታሰሩ ይሁኑ። በጌታ በኢየሱስ ስም ስራቸው የተከለከለ ይሁን። መንፈስ ቅዱስ ቃልህን አብራልን፣ ተናገረን፣ እኛም እንሰማሃለን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። እግዚአብሔር የተባረከ ይሁን። ይህንን ክፍል የኃጢአተኞች ጽድቅ በሚል ርዕስ አብረን እንካፈለዋለን። ሐዋርያው ቅዱስ ጳውሎስ በዚህ ባነበብነው ክፍል ውስጥ በዋናነት የሚናገረው ሐሳብ ስለ ጽድቅ ነው። ስለ ጽድቅ 10 ጊዜ በተደጋጋሚ በእነዚህ ባነበብናቸው ቁጥሮች ውስጥ ያነሳል። ቁጥር 11 ጻድቅ የለም አንድስ እንኳ ይላል። ቁጥር 20 ማንም በእግዚአብሔር ፊት ስለማይጸድቅ፣ በሕግ ሥራ ስለማይጸድቅ ይላል። ቁጥር 21 ላይ የእግዚአብሔር ጽድቅ ይላል። ቁጥር 22 የእግዚአብሔር ጽድቅ፣ ቁጥር 25 በጸጋው ይጸድቃሉ ጽድቁን ያሳይ ዘንድ፣ ቁጥር 26 ራሱም ጻድቅ እንዲሆን ጽድቁን ያሳይ ዘንድ፣ ቁጥር 28 በእምነት እንዲጸድቅ፣ ቁጥር 30 በእምነት የሚያጸድቅ ጽድቅ የሚያጸድቅ የመጽደቅ ምናምን ጽድቅ። በዚህ ክፍል ውስጥ ሐዋርያው ሊናገር የፈለገበት ዋና ሐሳብ ስለምንድን ነው? ስለ ጽድቅ። ስለ ጽድቅ። ጽድቅ ምንድን ነው በሚል እንጀምራለን። ምንድን ነው ጽድቅ? ይሄ ጽድቅ የሚያጸድቅ ስለሚጸድቅ ጻድቅ ይሆን ዘንድ ይጸድቅ ዘንድ ስለ ጽድቅ። ጽድቅ ምንድን ነው? ጽድቅ በእግዚአብሔር ቃል ውስጥ ስንመለከት ጽድቅ ከኃጢአት በላይ መሆን፣ ከኃጢአት በላይ መሆን። ጽድቅ በእግዚአብሔር ሕግ ያለ ስህተት መኖር፣ በእግዚአብሔር ሕግ ያለ ስህተት መኖር። ጽድቅ በእግዚአብሔር ፊት ተቀባይነት ማግኘት፣ በእግዚአብሔር ፊት ተቀባይነት ማግኘት፣ በእግዚአብሔር ፊት ትክክለኛ መሆን፣ ያለ ስህተት በእግዚአብሔር ፊት መገኘት ነው ጽድቅ። በዚህ ክፍል ውስጥ ስለ ሶስት አይነት ጽድቆች አብረን እንመለከታለን። የመጀመሪያው ጽድቅ የእግዚአብሔር ጽድቅ ነው። የእግዚአብሔር ጽድቅ። የእግዚአብሔር ቃል ሲናገር እግዚአብሔር ጻድቅ አምላክ ነው ይላል። እግዚአብሔር ጻድቅ አምላክ ነው። በመዝሙር 11 ቁጥር 7 ላይ እንዲህ የሚል የእግዚአብሔር ቃል ተጽፏል። መዝሙር 11 ቁጥር 7 እግዚአብሔር ጻድቅ ነውና ጽድቅንም ይወዳል፣ ቅንነት ግን ፊቱን ታያለች ይላል። እግዚአብሔር ጻድቅ ነው። እግዚአብሔር ጻድቅ ነው። እግዚአብሔር ጻድቅ ስለሆነ ጽድቅን ይወዳል ብሎ የእግዚአብሔር ቃል ይናገራል። ጽድቅ የእግዚአብሔር ባህሪ ነው። የእግዚአብሔር መለኮታዊ ባህሪ ነው ጽድቅ። እግዚአብሔር ጻድቅ ነው ሲል መጽሐፍ ቅዱስ እግዚአብሔር ከኃጢአት በላይ ነው ማለት ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ኃጢአት የለበትም። እግዚአብሔር ከኃጢአት የነጻ ነው። እግዚአብሔር ትክክል ነው። እግዚአብሔር ስህተት አይገኝበትም። እግዚአብሔር ፍጹም ነው ማለታችን ነው። እግዚአብሔር ጻድቅ ነው ስንል እግዚአብሔር በባህሪው ጻድቅ ስለሆነ በመዝሙር 11:7 ላይ እንዳነበብነው እግዚአብሔር ጽድቅን ይወዳል። እግዚአብሔር ትክክል ስለሆነ ትክክለኛነትን እግዚአብሔር ይወዳል። እግዚአብሔር እውነት ስለሆነ እውነተኛነትን እግዚአብሔር ይወዳል። ጽድቅ የእግዚአብሔር ባህሪ ነው። ስለዚህ ከእግዚአብሔር ጽድቅ የተነሳ ከእግዚአብሔር ጋር ኅብረት የሚያደርጉ ሰዎች ሁሉ ጻድቅ እንዲሆኑ እግዚአብሔር መመሪያ፣ እግዚአብሔር ትእዛዝ፣ እግዚአብሔር የጽድቅ መመሪያን ለሰው ልጆች እንደሰጠ መጽሐፍ ቅዱስ ይነግረናል። ስለዚህ ስለ እግዚአብሔር ጽድቅ ስንመለከት እግዚአብሔር ጻድቅ ነው። ጻድቅ ብቻ አይደለም፣ እግዚአብሔር የጽድቅም ምንጭ ነው። ጽድቅ የሚባለው ነገር ከእግዚአብሔር ጋር ካለ ኅብረት የተነሳ የሚመጣ ነው። እግዚአብሔር ጻድቅ ባይሆን or እግዚአብሔር ባይኖር ጽድቅ የሚባል ነገር የለም። ጽድቅ የጽድቅ ባለቤት ከሆነው ከእግዚአብሔር የሚመጣ ነው። የጽድቅ መለኪያው፣ የጽድቅ ስታንዳርዱ፣ የጽድቅ ልኩ እግዚአብሔር ነው። እግዚአብሔር ጻድቅ ስለሆነ የትክክለኛነትና የስህተት መለኪያ፣ የኃጢአትና የጽድቅ መለኪያ እግዚአብሔር ነው። መጽሐፍ ቅዱስን ስናነብ እግዚአብሔር ልክ ነው ያለው ልክ ነው። እግዚአብሔር ልክ አይደለም ያለው በምንም መንገድ ተባብረን ልክ ልናደርገው አንችልም። እግዚአብሔር ኃጢአት ነው ያለው ኃጢአት ነው።
እግዚአብሔር ጽድቅ ነው ያለው ጽድቅ ነው። እግዚአብሔር የጽድቅ ስታንዳርድ፣ የጽድቅ መለኪያ ነው። እግዚአብሔር የተባረከ ይሁን። ስለዚህ በእግዚአብሔር አምሳል የተፈጠርን ሰዎች፣ በእግዚአብሔር አምሳል የተፈጠርን ሰዎች በጽድቅ እንድንኖር፣ ጽድቅንና ጽድቅ ያልሆነውን ነገር እንድንለይ እግዚአብሔር በአምሳሉ ሲፈጥረን በውስጣችን ሕሊና የሚባል ነገር እግዚአብሔር በውስጣችን አኑሯል። ጌታ የተባረከ ይሁን። እግዚአብሔር ሕሊናን ብቻ አይደለም፣ የጽድቅ መመሪያ የሚሆነውን ቃሉን እግዚአብሔር ሰጥቶናል። ስለዚህ በቃሉና በሕሊናችን ጽድቅ የሆነውንና ጽድቅ ያልሆነውን ነገር እንድናውቅ እግዚአብሔር ሰጥቶናል። ቁጥር 20 ላይ እንዲህ የሚል የእግዚአብሔር ቃል ተጽፏል። ከሕግ በታች ላሉት ሕግ እንዲናገር እናውቃለን ካለ በኋላ ይህም የሕግ ስራ በመስራት ሥጋ የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ ነው ይልና ኃጢአት በሕግ ይታወቃልና ይላል። ኃጢአት በምን ይታወቃል? በሕግ ይታወቃል። ሕግ የእግዚአብሔር ቃል። ኃጢአት በእግዚአብሔር ቃል ይታወቃል። የእግዚአብሔር ቃል ኃጢአት ነው ያለው ነገር ኃጢአት፣ የእግዚአብሔር ቃል ጽድቅ ነው ያለው ነገር እሱ ጽድቅ ነው። ስለዚህ የእግዚአብሔር ሕዝብ በእግዚአብሔር አምሳል የተፈጠሩ ሰዎች በጽድቅ እንዲኖሩ ኃጢአት የሆነውንና ያልሆነውን ነገር መለየት እንዲችሉ እግዚአብሔር ቃሉን ለሰው ልጆች ሰጥቷል። እግዚአብሔር የተባረከ ይሁን። እግዚአብሔር ራሱ በጽድቅ የሚኖር በቃሎቹ የታመነ እንደ ቃሉ የሚኖር አምላክ እግዚአብሔር የተባረከ ይሁን። አምላካችን እንደ ቃሉ እንደ ቃሉ። ስለዚህ እግዚአብሔር በሕጉ በጽድቁ ይፈርዳል። መጽሐፍ ቅዱስ እግዚአብሔር ጻድቅ ፈራጅ ነው ሲል እግዚአብሔር እንደ ቃሉ እንደ ሕጉ በትክክል የሚፈርድ አምላክ እንደሆነ የእግዚአብሔር ቃል ያስረዳል። እግዚአብሔር ጽድቅን ይወዳል። እግዚአብሔር አመፃን ኃጢአትን ይጠላል። እግዚአብሔር ያጸድቃል፣ እግዚአብሔር ይኮንናል። መጽሐፍ ቅዱስ ስለ እግዚአብሔር ጽድቅ ሲናገር ይህንን ይናገራል። በዚህ ሁሉ እግዚአብሔር ጻድቅ፣ ማንም ልክ አይደለህም ሊለው አይችልም። ማንም ልክ አይደለህም ሊለው አይችልም። እግዚአብሔር ትክክለኛ ነው። እግዚአብሔር ጻድቅ ነው። የእግዚአብሔርን ጽድቅ ስናይ እርሱ ጻድቅ እንደሆነ መጽሐፍ ቅዱስ አስረግጦ ይነግረናል። ስለ እግዚአብሔር ጽድቅ መጽሐፍ ቅዱስ ምንድን ነው የሚለው? እግዚአብሔር ጻድቅ፣ እግዚአብሔር ጻድቅ፣ እግዚአብሔር ጻድቅ። እግዚአብሔር የተባረከ ይሁን። ሁለተኛው የምናየው ጽድቅ የሰው ጽድቅ ነው። የሰው ጽድቅ ሰው በእግዚአብሔር አምሳል ሲፈጠር ጻድቅ ነበር። ጻድቅ ነበር። እንደ እግዚአብሔር ፍጹም ነበር። ሰው ኃጢአት አልነበረበትም፣ ስህተት አልነበረበትም። እግዚአብሔር ሰውን በመልኩና በአምሳሉ ሲፈጥረው ፍጹም ሰው አድርጎ ነው የፈጠረው። ጻድቅ ሰው አድርጎ ነው እግዚአብሔር የፈጠረው። ትክክለኛ ሰው ነው እግዚአብሔር የፈጠረው። በጽድቅ ከእግዚአብሔር ጋር እንዲኖር ነው እግዚአብሔር የፈጠረው። ይሄ በጽድቅ ከእግዚአብሔር ጋር እንዲኖር የተፈጠረው ሰው በጽድቅ ከእግዚአብሔር ጋር ለዘላለም ይኖር ዘንድ እግዚአብሔር ትእዛዝ፣ መመሪያ፣ የጽድቅ መመሪያ እግዚአብሔር ሲሰጠው እንመለከታለን። በዘፍጥረት ምዕራፍ 3 ላይ እንደምናነበው ሰው እግዚአብሔርን መታዘዝ ግን አልቻለም። እግዚአብሔርን መታዘዝ አልቻለም። ሰው ከእግዚአብሔር ጽድቅ ከተፈጠረበት ከእግዚአብሔር ጽድቅ ፍጹም ከሆነው ከሰው ጽድቅ ሰው ወደቀ። ጻድቅ ሰው ኃጢአተኛ ሆነ፣ ኃጢአተኛ ሆነ፣ ከጽድቅ ጎደለ።
በእግዚአብሔር ፊት ያለውን ተቀባይነት አጣ። ከእግዚአብሔር ጋር ያለው ኅብረት ተበላሸ። ኃጢአት በመስራቱ ምክንያት ሰው ወደ ፍርድ ተጣለ። ከአዳምና ከሔዋን ውድቀት በኋላ ጽድቅ ከሰው ጠፋ። ጽድቅ ከሰው ጠፋ። እግዚአብሔር በሙሴና በነቢያት በኩል ሰውን ወደ ራሱ ለመመለስ የተለያየ መመሪያ ሕግ ቢሰጣቸው ሰዎች ይህንን ሕግ መጠበቅ በፍጹም አልቻሉ። በፍጹም አልቻሉ። ሕጉ ኃጢአት ምን እንደሆነ ጽድቅ ምን እንደሆነ ያሳያቸዋል እንጂ ኃጢአት እንዳይሰሩ ወይም ጽድቅን እንዲያደርጉ አቅም ሊሰጣቸው በፍጹም አልቻለም። በፍጹም ሊሰጣቸው አልቻለም። በዚህ ባነበብነው ቁጥር 20 ላይ ኃጢአት በሕግ ይታወቃልና እንደሚል ኃጢአት ምን እንደሆነ ከማሳወቅ ያለፈ ሕግ በሰው ሕይወት ውስጥ የጽድቅ ሕይወት ማምጣት አልቻለም። የጽድቅ ሕይወት ማምጣት አልቻለም። ስለዚህ በዚህ ክፍል እንደሚናገር ከሰዎች ጽድቅ ሊገኝ አልቻለም። ከሰዎች ጽድቅ ሊገኝ አልቻለም። ቁጥር 11 ላይ ጻድቅ የለም አንድስ እንኳ ብሎ ነው የሚናገር። አንድስ እንኳ ጻድቅ የለም፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል ይላል። አንድስ እንኳ የለም፣ አንድስ እንኳ የለም። ምን ማለት ነው? በሰዎች መካከል ሰው ከሆነ ፍጥረት በሙሉ ጽድቅ የሚባል ነገር ሲፈለግ አንድ ጻድቅ ሰው አልተገኘም ነው የሚለው መጽሐፍ ቅዱስ። ጻድቅ የለም። የሰው ጽድቅ የሚባል ነገር የለም። ሰው ሊጸድቅ ወይም ሰው ጽድቅ ሊገኝበት በፍጹም በፍጹም አልቻለም ብሎ ነው መጽሐፍ ቅዱስ የሚናገረው። ሮሜ ምዕራፍ 3 ላይ እዚህ ያነበብነው ቁጥር 23 ላይ ሁሉም ኃጢአትን ሰርተዋል፣ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ይላል። ኃጢአት ያልሰራ ሰው የለም፣ ኃጢአት የማይሰራም ሰው የለም። ጽድቅ ከሰው ዘንድ አይገኝም። መጽሐፍ ቅዱስ ስለ ሰው ጽድቅ ሲናገር ሰው ይጸድቅ ዘንድ ሰው ጽድቅ ይገኝበት ዘንድ በፍጹም አይችልም ብሎ ነው የሚናገረው። መጽሐፈ መክብብ ምዕራፍ 7 ቁጥር 20 ላይ የእግዚአብሔር ቃል እንደዚህ ይላል፣ በምድር ላይ መልካምን የሚሰራ ኃጢአትንም የማያደርግ ጻድቅ አይገኝም ይላል። አይገኝም። በምድር ላይ መልካምን የሚሰራ ኃጢአትንም የማያደርግ ጻድቅ አይገኝም፣ አይገኝም። አዲሱ መደበኛ ትርጉም ይህንን ቃል እንደዚህ ይለዋል፣ ትክክለኛውን ነገር የሚያደርግና ፈጽሞ ኃጢአት የማይሰራ ጻድቅ ሰው በምድር ላይ የለም ይላል። የለም በምድር ላይ ጻድቅ ሰው በምድር ላይ የለም። ትክክለኛ ነገር የሚያደርግ ሰው በምድር ላይ የለም። ኃጢአትን የማይሰራ ሰው በምድር ላይ የለም ብሎ ነው መጽሐፍ ቅዱስ የሚናገረው። ሁለተኛ ዜና ምዕራፍ 6 ቁጥር 36 ላይ የማይበድል ሰው የለም ይላል። የማይበድል ሰው የለም። ምሳሌ ምዕራፍ 20 ቁጥር 9 ላይ እንደዚህ ይላል፣ ልቤን አነጻሁ ከኃጢአትም ጠራሁ የሚል ሰው ማን ነው ይላል። ማን ነው? ማን ነው እንዲህ ማለት የሚችል? ልቤን አነጻሁ ከኃጢአትም ጠራሁ፣ እኔ ጥርት ያልኩ ኃጢአት የሌለብኝ ሰው ነኝ ማለት የሚችል ማን ነው ይላል። ማን ነው? መልሱ ማን ነው? ማንም ሰው እንደሱ ማለት የሚችል ማንም ሰው ማንም ሰው። አንደኛ ዮሐንስ ምዕራፍ 1 ቁጥር 8ም እንደዚህ ይላል፣ ኃጢአት የለብንም ብንል እንዋሻለን። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ይላል። እውነት በእኛ ውስጥ የለም፣ እውነተኞች አይደለንም፣ ኃጢአት የለብንም ብንል። ምሳሌ ኢሳይያስ ምዕራፍ 66 64 ቁጥር 6 የሚገርም ነገር ነው የሚናገረው። ኢሳይያስ 64 ቁጥር 6 ሁላችን እንደ ርኩስ ሰው ሆነናል፣ ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው። ሁላችንም እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል ይላል። የሚገርም ነው። ኃጢአተኞች ነን ብቻ አይደለም የሚለው፣ ጽድቃችን እንኳን እንደምንድን ነው? እንደ መርገም ጨርቅ ነው። ጽድቅ የምንለው መልካም የምንለው በእግዚአብሔር ፊት ይቆጠርልን የምንለው ነገራችን እንኳን እንደ መርገም ጨርቅ ነው። ሁላችን እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል ይላል። ወገኖቼ የእግዚአብሔር ቃል ስለ እግዚአብሔር ጽድቅ ሲናገር እግዚአብሔር ጻድቅ ነው ይላል። ስለ ሰው ጽድቅ ሲናገር ግን ጻድቅ የለም። አንገናኝም ማለት ነው እኛና እግዚአብሔር በፍጹም። እግዚአብሔር ጻድቅ ነው፣ ሰው የለም። ሰው የለም። ምንም ጻድቅ ሰው የለም። ለሰዎች የተለያየ ስም የተለያየ title ብንሰጣቸው ሰዎቹ ጻድቅ ሊሆኑ አይችሉም። ቅዱስ ብንላቸው፣ ብፁዕ ብንላቸው፣ የበቁ ብንላቸው፣ የነጹ ብንላቸው መጽሐፍ ቅዱስ ሲናገር ንጹሕ የሆነ ሰው፣ ጻድቅ የሆነ ሰው፣ ብቁ የሆነ ሰው፣ ኃጢአት የሌለበት ሰው፣ ስህተት የማይሰራ ሰው የለም። ሰው የለም። ምን አይነት ሰው? ጻድቅ ሰው። ጻድቅ ሰው የለም። ጻድቅ ሰው የለም። ሶስተኛ የምናየው ጽድቅ የኃጢአተኞች ጽድቅ ነው። የኃጢአተኞች ጽድቅ። ወገኖቼ እግዚአብሔር ጻድቅ ነው። ሰዎች ኃጢአተኞች ናቸው። እንዴት ነው ማስታረቅ የሚቻለው? ኃጢአተኞቹ ሰዎች እንዴት ነው ጻድቅ የሚሆኑት? እንዴት ነው ጻድቅ የሚሆኑት? ኃጢአተኞቹ የሆኑ ሰዎች በጻድቁ በእግዚአብሔር ፊት እንዴት ነው ተቀባይነት የሚያገኙት? እንዴት ነው ተቀባይነት የሚያገኙት? የሮሜ መልእክት ይህንን ዋና የሰዎች ሁሉ ጥያቄ ይመልሳል። ሰው እንደየ እምነቱ የሚያምነውን የሚያምነው፣ የሚያደርገውን የሚያደርገው፣ የሚሆነውን የሚሆነው በእግዚአብሔር ፊት ምን ለማግኘት ነው? ተቀባይነት ለማግኘት፣ በእግዚአብሔር ፊት ትክክለኛ ለመሆን፣ በእግዚአብሔር ፊት ጻድቅ ለመሆን፣ ጻድቅ ለመሆን። ወገኖቼ እግዚአብሔር ጻድቅ ነው። ጻድቅ ሰው ግን የለም። ሰዎች ሁሉ ኃጢአተኞች ናቸው። ስለዚህ ኃጢአተኛው ሰው በእግዚአብሔር ፊት እንዴት ሊጸድቅ ይችላል? እንዴት ሊጸድቅ ይችላል? ስለ ኃጢአተኞች ጽድቅ ሲናገር ኃጢአተኞች በጻድቁ በእግዚአብሔር ፊት ጻድቅ ሊሆኑ ስለሚችሉበት ሁለት ዋና ዋና መንገዶች በዚህ ክፍል ውስጥ እንመለከታለን። ኃጢአተኞች የሆኑ ሰዎች በእግዚአብሔር ፊት ጻድቅ ሊሆኑ የሚችሉባቸው ሁለት መንገዶች። አንደኛው መንገድ የማይቻልበት መንገድ ነው። በስራ መጽደቅ። አንደኛው መንገድ በስራ መጽደቅ። ለብዙ ሰዎች ጽድቅ የሚባለው ነገር ሲተረጎም ስራ ነው። ሲተረጎም ጽድቅ ስራ ስራ። ብዙ ሰዎች በእግዚአብሔር ፊት ጻድቅ ሆነው ይገኙ ዘንድ እግዚአብሔር ጽድቅ ይቆጥርላቸው ዘንድ መልካም የሚሉትን የእግዚአብሔር ቃል ነው የሚሉትን እሱን ያደርጋል።
ይሰራል፣ ስራ ይሰራል። ሮሜ ምዕራፍ ይሄ ያነበብነው ምዕራፍ 3 ቁጥር 19 እስከ 20 ላይ ይሄንን መልስ ይሰጣል እንደዚህ በማለት አፍም ሁሉ ይዘጋ ዘንድ። ይሄ በጣም ገርሞኛል። ዝም ይል ዘንድ ማለት ነው። ማንም ምንም ነገር እንዳይል አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን ይልና ይህን ስሙ። ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ ነው ይላል። ስለማይጸድቅ ስጋ የለበሰ ሁሉ ማን ነው? ሰው ሁሉ ማለት ነው። ሰው ሁሉ ኃጢአተኛ የሆነው ሰው ሁሉ በሕግ ስራ በእግዚአብሔር ፊት ምን አይልም? አይጸድቅም። አይጸድቅም። ቁጥር 28 ላይ እንዲህ ብሎ ነው የሚናገረው፣ ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና ይላል። ያለ ሕግ ስራ ሰው በሕግ ስራ በእግዚአብሔር ፊት ምን ማለት አይችልም? በሕግ ስራ ሰው በእግዚአብሔር ፊት መጽደቅ አይችልም። መጽደቅ አይችልም። ሰው በእግዚአብሔር ፊት በሕግ ስራ መጽደቅ አይችልም። ምክንያቱም ሕጉ ጻድቅ ስላልሆነ ሳይሆን ሰዎች ሕግን መጠበቅ ስለማይችሉ፣ ሕግን መጠበቅ ስለማይችሉ፣ ሰዎች ሕግን መፈጸም ስለማይችሉ በሕግ መጽደቅ ለሰው የሚቻል ቢሆን ኖሮ ሰው ሕግን መፈጸም በቻለ ነበር። ግን አልቻለም። ሰው ሕግን መፈጸም አልቻለም። ስለዚህ በሕጉ መጽደቅ ለሰው የማይቻል ሆነ፣ የማይቻል ሆነ። ሕጉ ያለፈውን ኃጢአት መተው አይችልም፣ መተው አይችልም። ይልቁንም ሕጉ ኃጢአተኛ ነህ ይለናል። ኃጢአትን ያስታውቀናል። ሕጉ ይፈርድብናል፣ ሕጉ ይኮንነናል እንጂ ያለፈውን ኃጢአታችንን ሊተውልን አይችልም፣ ሊተውልን አይችልም። ወይም ደግሞ ሕጉ ወደፊት እንዳንበድል ኃይል ሊሰጠን አይችልም። ኃጢአት ነው ብሎ ሊነግረን ይችላል። ኃጢአት መሆኑን ሊያስታውቀን ይችላል እንጂ ኃጢአት እንዳናደርግ ሊረዳን አይችልም። ስለዚህ ኃጢአተኞቹ በራሳቸውም ሆነ በሕጉ ሊጸድቁ አይችሉም፣ ሊጸድቁ አይችሉም። በዚህ መንገድ ወደ ጽድቅ የሚመጡ ሰዎች ካሉ no ነው የሚለው ሕጉ። አይቻልም። በዚህ መንገድ መጽደቅ አይቻልም። ሁለተኛው የጽድቅ መንገድ እሱ ላይ በዋናነት እናተኩራለን። በኢየሱስ ክርስቶስ በማመን የሚገኝ ጽድቅ ነው። እግዚአብሔር የተባረከ ይሁን። በኢየሱስ ክርስቶስ በማመን የሚገኝ ጽድቅ። ቁጥር 21 እና 22 እንደዚህ ይላል። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው ይላል። እግዚአብሔር የተባረከ ይሁን። እንዴት የሚገኝ ጽድቅ? በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። እግዚአብሔር የተባረከ ይሁን። እንግዲያው ኃጢአተኞቹ ሰዎች ጽድቅ ሊያገኙ የሚችሉት እንዴት ነው? በኢየሱስ ክርስቶስ በማመን፣ በኢየሱስ ክርስቶስ በማመን። የሚገርም ነው። ኃጢአተኛው ሰው በሕግ ሥራ መጽደቅ ስላልቻለ መጽደቅ የሚችልበትን መንገድ እግዚአብሔር ከሕግ ሥራ ውጪ በኢየሱስ ክርስቶስ በማመን ጽድቁን ለሰዎች መግለጥ እግዚአብሔር ፈለገ። ከሕግ ሥራ ውጪ በእግዚአብሔር ፊት ጻድቅ ሊያደርገው የሚችለው ጽድቅ በዚህ ክፍል ውስጥ የእግዚአብሔር ጽድቅ ተብሎ ተገልጧል። ሰውየው ሕግን በመስራት የሚያገኘው ጽድቅ አይደለም፣ ወይም በራሱ የሚያመጣው ጽድቅ አይደለም። ከሕግ ሥራ ውጪ የሚያገኘው የእግዚአብሔር ጽድቅ በእምነት ኢየሱስ ክርስቶስን በማመን የሚገኝ የእግዚአብሔር ጽድቅ ይለዋል። እግዚአብሔር የተባረከ ይሁን። እንግዲያው በኢየሱስ ክርስቶስ ያመናችሁ ሁሉ የምስራች፣ የምስራች! የእግዚአብሔር ጽድቅ የእናንተ ነው። የእግዚአብሔር ጽድቅ የኛ ነው። ሃሌሉያ! የእግዚአብሔር ጽድቅ የኛ ነው። የእግዚአብሔር ጽድቅ ወገኖቼ፣ ሰው በራሱ በሚሰራው በሕግ ስራ በሚገኝ ጽድቅ ሳይሆን ከሕግ ስራ ውጭ ከእግዚአብሔር በሚያገኘው በእግዚአብሔር ጽድቅ ብቻ ነው ሊጸድቅ የሚችለው። እደግመዋለሁ። በራሱ በሕግ ስራ የሚያገኘው ጽድቅ ሳይሆን ከሕግ ስራ ውጭ በእግዚአብሔር የሚያገኘው ጽድቅ ብቻ ነው ሰውን በእግዚአብሔር ፊት ምን የሚያደርገው? ጻድቅ የሚያደርገው። በሌላ አባባል ሰው ሊጸድቅ የሚችለው በሰው ስራ ጽድቅ ሳይሆን በእግዚአብሔር ስራ ጽድቅ ነው። በእግዚአብሔር ስራ ጽድቅ፣ በእግዚአብሔር ጽድቅ። ይሄ የእግዚአብሔር ጽድቅ የሚገኘው በኢየሱስ ክርስቶስ በማመን ጻድቁ እግዚአብሔር ኃጢአተኛውን ሰው ማጽደቅ የሚችልበት ብቸኛው መንገድ የእግዚአብሔር ጽድቅ የተገለጠበትን ክርስቶስ በማመን ብቻ ነው። ክርስቶስ የእግዚአብሔር ጽድቅ፣ ክርስቶስ የእግዚአብሔር ጽድቅ። ከክርስቶስ ውጭ፣ ከዚህ ውጭ ኃጢአተኛውን እግዚአብሔር ቢያጸድቀው መጽሐፍ ቅዱስ እንደሚል እግዚአብሔር ራሱ ጻድቅ አይሆንም። እግዚአብሔር ራሱ ጻድቅ አይሆንም። ኃጢአተኛው ሰው ኃጢአተኛ፣ ኃጢአተኛውን ለማጽደቅ እግዚአብሔር ከሕግ ሥራ ውጭ በክርስቶስ ኢየሱስ በማመን የሚገኘውን የራሱን ጽድቅ ለሰዎች በመስጠት መጽሐፍ ቅዱስ እግዚአብሔር ጽድቁን ገለጠ ይላል። እግዚአብሔር ጻድቅ መሆኑ ታወቀ፣ እግዚአብሔር ጻድቅ ይሆን ዘንድ ይህንን አደረገ ብሎ ነው የሚናገረው። እግዚአብሔር የተባረከ ይሁን። ጻድቁ እግዚአብሔር ኃጢአተኛውን ለማጽደቅ በክርስቶስ ኢየሱስ የጽድቅ ሥራ ሰራ። በዚህ ክፍል እግዚአብሔር በክርስቶስ በማመን ሰዎችን ሲያጸድቅ ራሱ ጻድቅ መሆኑን እንዴት እንደገለጠ ሲናገር ቁጥር 25 እና 26 ላይ እንዲህ የሚል ቃል እናነባለን። ቁጥር 25 እና 26፣ እርሱንም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው። Wow፣ በጣም የሚገርም ነገር ነው። በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል። ጽድቁን ያሳይ ዘንድ ነው። እግዚአብሔር ራሱ ጻድቅ እንዲሆን፣ እግዚአብሔር ጽድቁን እንዲያስታውቅ፣ እግዚአብሔር ጽድቁን እንዲያሳይ ምን አደረገ? በኢየሱስ ክርስቶስ በኩል ጽድቁን ገለጠ ይላል። እግዚአብሔር የተባረከ ይሁን። ይሄን እየቀጠልን ስንሄድ በደንብ understand እናደርገዋለን። እግዚአብሔር በጽድቅ ሰዎችን ያጸድቅ ዘንድ ያለ ሕግ ሥራ እንዲያው በኢየሱስ ክርስቶስ በማመን ሰዎች ይጸድቁ ዘንድ በክርስቶስ ጽድቁን ገለጠ። በክርስቶስ እግዚአብሔር ጽድቁን ገለጠ። ጌታ የተባረከ ይሁን። እግዚአብሔር ወልድ የእግዚአብሔር ጽድቅ ሰው ሆኖ በምድር ላይ በጽድቅ ኖረ። እግዚአብሔር ወልድ ጌታችን ኢየሱስ ክርስቶስ አምላክ የሆነው እርሱ እግዚአብሔር ጻድቅ ይሆን ዘንድ ሰው ሆኖ በጽድቅ በምድር ላይ ኖረ። እግዚአብሔርን ፍጹም ታዘዘ፣ ያለ ኃጢአት ኖረ። መጽሐፍ ቅዱስ ሲናገር እርሱ ኃጢአትን አላደረገም ይላል። ቅድም ያነበብነው በምድር ላይ ጻድቅ የለም ማለት፣ አሁን አንድ ጻድቅ ተገኘ። እግዚአብሔር የተባረከ። አሁን አንድ ጻድቅ ሰው ተገኘ። ማ? ኢየሱስ። ኢየሱስ። ሁሉ ተሳስተዋል። አሁን አንድ ያልተሳሳተ ሰው ተገኘ። ሁሉ አልታዘዙም። አሁን አንድ የታዘዘ ሰው ተገኘ። ማ? ኢየሱስ። እግዚአብሔር የተባረከ። ኢየሱስ እርሱ ኃጢአትን አላደረገም። እርሱ ፍጹም አምላክ ሆኖ ሳለ ፍጹም ሰው ሆኖ ሰው ሊኖር ያልቻለውን የጽድቅ ሕይወት በምድር ላይ ኖረ። በሰውነት በምድር ላይ ኖረ። እግዚአብሔር የተባረከ ይሁን። በምድር ላይ ሰው ሊኖረው የተገባው ነገር ግን ሰው ያልኖረውን የጽድቅ ሕይወት ጌታችን ኢየሱስ ክርስቶስ ኖረ። እግዚአብሔር የተባረከ ይሁን። በእግዚአብሔር ፊት አንድ ጻድቅ ሰው ተገኘ፣ ጌታችን ኢየሱስ። ሃሌሉያ። ሰዎች ሁሉ ኃጢአተኞች ናቸው። ሰውን ለማዳን ሰው የሆነው ኢየሱስ ክርስቶስ ግን እሱ ፍጹም ሰው፣ ጻድቅ ሰው፣ ኃጢአት የሌለበት ሰው። እግዚአብሔር የተባረከ ይሁን። እግዚአብሔር ኃጢአተኞችን ያጸድቅ ዘንድ የእግዚአብሔር ጽድቅ ለኃጢአተኞች ሁሉ ይሆን ዘንድ ኢየሱስ ክርስቶስ ስለ ኃጢአተኞች ቤዛ ሆነ። እግዚአብሔርም ክብር ጎሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እግዚአብሔር የተባረከ ይሁን። በኢየሱስ ክርስቶስ በሆነው ቤዛነት በኩል፣ በኢየሱስ ክርስቶስ ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ወገኖቼ ጽድቅ በስራ የምናገኘው ሳይሆን በእምነት እንዲያው በጸጋው የምናገኘው የእግዚአብሔር ስጦታ ነው ጽድቅ። ሃሌሉያ። ነገር ግን ይሄ ስጦታ እንዲያው በጸጋው በኢየሱስ ክርስቶስ በኩል ይሆንልን ዘንድ ጌታችን ኢየሱስ ክርስቶስ ስለ እኛ ቤዛ ሆነ ይላል። ስለ እኛ ቤዛ ሆነ። ስለ እኛ ቤዛ ሆነ። በኢየሱስ ክርስቶስ ቤዛነት በኩል እንዲያው በጸጋው ጸድቃሉ። ቤዛነት መጽሐፍ ቅዱሳችሁን የምታሰምሩ ከሆነ ቤዛነት የሚለውን highlight አድርጉት። በኢየሱስ ክርስቶስ ቤዛነት ጽድቅ በኢየሱስ ክርስቶስ ቤዛነት በኩል የሚገኝ ነው። እግዚአብሔር የተባረከ ይሁን። የኢየሱስ ክርስቶስ ቤዛነት የሰራልን በጣም ብዙ ስራ አለ። በጣም ብዙ ስራ አለ። ኢየሱስ ክርስቶስ ቤዛ በመሆኑ ምክንያት የተሰራልን በጣም ብዙ ስራ አለ። በዚህ ማለዳ ሁለት ዋና ዋና ስራዎቹ ላይ እናተኩራለን። ኢየሱስ በቤዛነቱ የሰራልን፣ በቤዛነቱ ያገኘናቸው፣ በቤዛነቱ የሆነልን ሁለት ትልልቅ ነገር እነሱን እናያለን፣ ከጽድቅ አንጻር ማለት ነው። አንደኛውና ትልቁ ኢየሱስ ክርስቶስ በቤዛነቱ የሰራልን የጽድቅ ስራ ምንድን ነው ብትሉ የኃጢአታችን ማስተሰሪያ ሆነ። የኃጢአታችን ማስተሰሪያ ሆነ። ስርየትን አገኘን። የኃጢአትን ስርየት አገኘን። ቁጥር 25 እንዲህ ይላል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ካለ በኋላ እንደዚህ ይላል፣ እርሱንም ኢየሱስን ነው፣ እርሱንም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። እርሱንም በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁንም ያሳይ ዘንድ ነው ይላል። እግዚአብሔር የተባረከ ይሁን። ጌታችን ኢየሱስ ክርስቶስ ቤዛ በሆነ ጊዜ የሆነው ነገር ምንድን ነው? እርሱ የኃጢአታችን ማስተሰሪያ ሆኖ ለዘላለም ቆመ ነው የሚለው። እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። ኢሳይያስ ይህን የኢየሱስ ክርስቶስን ቤዛነት ከብዙ ዓመት በፊት አይቶ ሲናገር እንደዚህ አለ። ምዕራፍ 53 ቁጥር 6 ላይ እንደዚህ ብሎ የእግዚአብሔር ቃል ይናገራል። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛም እያንዳንዱ ወደ ገዛ መንገዱ አዘነበለ። ይህን ስሙ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይላል። እግዚአብሔር የተባረከ።
የሁላችንን በደል፣ የዓለምን ሁሉ በደል፣ የሰዎችን ልጆች ሁሉ በደል እግዚአብሔር በማን ላይ አኖረ? በኢየሱስ ክርስቶስ ላይ አኖረ። በኢየሱስ ክርስቶስ ላይ አኖረ። የኢየሱስ ክርስቶስ ቤዛነት እንግዲያው የእግዚአብሔር ጽድቅ የታወጀበት ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ጽድቅ የታወጀበት ነው። የኢየሱስ ክርስቶስ ሞት የእግዚአብሔር ጽድቅ የታወጀበት ነው። የሰው ልጆች ኃጢአት ሁሉ በሞቱ ተደመሰሰ።
አሜን።
ክብር ለእግዚአብሔር ይሁን። የሰው ልጆች ሁሉ ኃጢአት በቤዛነቱ ተወገደ፣ በቤዛነቱ ተወሰደ። እግዚአብሔር የተባረከ ይሁን። ኃጢአተኛው ሰው ከኃጢአቱ ነፃ መሆኑ፣ ከኃጢአቱ ነፃ መውጣቱ ታወጀ በኢየሱስ ክርስቶስ ቤዛነት። ክብር ለኢየሱስ ይሁን። ኃጢአተኛው ሰው ኃጢአተኛ እንዳልሆነ ተቆጠረ። ኃጢአተኛው ሰው ኃጢአተኛ እንዳልሆነ ይቆጠር ዘንድ ኃጢአተኛ ያልሆነው ክርስቶስ እሱ እንደ ኃጢአተኛ ተቆጠረ። ኢሳይያስ እንዳለው የሁላችንን በደል በእርሱ ላይ አኖረ። የሁላችንን በደል በእርሱ ላይ አኖረ። እግዚአብሔር በክርስቶስ ቤዛነት በኩል የቀደመውን ኃጢአታችንን ተወልን ተወልን። ይህንን ሲናገር እንደዚህ ነው የሚለው፣ የቀደመውን ኃጢአት በእግዚአብሔር ችሎታ ስለመተው። እግዚአብሔር የቀደመውን ኃጢአት ሊተውልን የቻለው በኢየሱስ ክርስቶስ ቤዛነት በኩል ብቻ ነው። እንዲህ ካልሆነ እግዚአብሔር ጻድቅ አይደለም። No way። እግዚአብሔር የሚተውበት ሌላ መንገድ የለውም። ምን እንደሆነ ታውቃላችሁ? የቀደመውን ኃጢአታችንን የወደፊቱንም ኃጢአታችንን ሁሉ ወስዶ በኢየሱስ ክርስቶስ ላይ ያደረገው። ኃጢአትን ቀጣው ጌታ so that እኛ ኃጢአት እንዳላደረግን፣ ኃጢአት እንደሌለብን እንቆጠር ዘንድ ያለፈውን በደላችንን ይተውልን ዘንድ እግዚአብሔር በደላችንን ሁሉ በኢየሱስ ክርስቶስ ላይ አደረገው ይላል። እግዚአብሔር የተባረከ ይሁን። በኢየሱስ ክርስቶስ ላይ አደረገው። የእኛን ኃጢአት በኢየሱስ ክርስቶስ ላይ አደረገውና ኢየሱስ ስለ እኛ ቤዛ ሆነ። ኢየሱስ ስለ እኛ ቤዛ ሆነ። ይህን ቤዛነት ለምናምን ሁሉ የእግዚአብሔር ጽድቅ ለእኛ ሆነልን። እግዚአብሔር የተባረከ ይሁን። የእግዚአብሔር ጽድቅ ለእኛ ሆነ። በክርስቶስ በማመናችን እግዚአብሔር ኃጢአታችንን ተወልን። ኃጢአታችንን አይቆጥርብንም። ኢየሱስ ኃጢአታችንን ሁሉ ስለወሰደው እግዚአብሔር በፊቱ ጻድቅ እንሆን ዘንድ ኃጢአታችንን አልቆጠረብንም። ሁለተኛ ቆሮንቶስ 5:19 ላይ እንደዚህ የሚል የእግዚአብሔር ቃል ተጽፏል። ሁለተኛ ቆሮንቶስ 5:19 እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር ይላል። እግዚአብሔር የተባረከ ይሁን። በደላቸውንም ምን አይልም ነበር? አይቆጥርባቸውም ነበር። ወገኖቼ ስሙ፣ በእግዚአብሔር ፊት ኃጢአተኛው እንዲጸድቅ በደሉ አለመቆጠር አለበት። በደሉ ከተቆጠረስ? ከተቆጠረ መልሱ የቅድሙ ነው፣ ጻድቅ የለም። እግዚአብሔር በደላችንን ቢቆጥርብን ኖሮ ወገኖቼ፣ ቢቆጥርብን ኖሮ ማናችንም በእግዚአብሔር ፊት መጽደቅ አንችልም ነበር። ነገር ግን በደላችን ሁሉ በኢየሱስ ክርስቶስ ላይ ስለተቆጠረ መጽሐፍ ቅዱስ ሲናገር እግዚአብሔር በደላቸውን ምን አይልም ነበር? አይቆጥርባቸውም ነበር። ስለዚህ ስሙ፣ የኢየሱስ ክርስቶስ ቤዛነት የሰራልን ትልቅ ስራ በደላችን እንዳይቆጠር አደረገ። እግዚአብሔር የተባረከ ይሁን። እንዳይቆጠር፣ የኛ በደል ሁሉ በእርሱ ላይ እንዲቆጠር፣ የእርሱ በደል፣ የእርሱ ጽድቅ ለእኛ እንዲሆን እግዚአብሔር የተባረከ ይሁን። በደላቸውን አይቆጥርባቸውም ነበር።
በኢየሱስ በማመን የእግዚአብሔርን ጽድቅ ያገኙ፣ በክርስቶስ ቤዛነት ምክንያት ኃጢአታቸው የተሰረየላቸው፣ ኃጢአታቸው ይቅር የተባለላቸው ሰዎች ኃጢአት አይቆጠርባቸውም፣ አይቆጠርባቸውም። ሁልጊዜ አይቆጠርም። በክርስቶስ እስካለን ድረስ እግዚአብሔር በፊቱ ጻድቅ አድርጎ ይቆጥረን ዘንድ የክርስቶስ ቤዛነት ለዘላለም ለዘላለም። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኃጢአታችን በክርስቶስ ላይ ተቆጥሯል። ዕዳችን ተከፍሏል። በቤዛነቱ ጸድቀናል። ከኃጢአት ነፃ እንድንሆን አድርጎናል። ስለዚህ በክርስቶስ ቤዛነት የተሰራልን ጽድቅ ምንድን ነው ብትሉ የኃጢአት አለመቆጠር፣ የመጀመሪያ አለመቆጠር። ኃጢአት አልሰራንም፣ ሰርተናል። ኃጢአተኞች አይደለንም፣ ሁሉ ኃጢአተኛ። ታዲያ እንዴት ነው የሚጸደቀው? እግዚአብሔር አይቆጥርም። በቃ እየተወ እግዚአብሔር የቀደመውን ኃጢአት በራሱ ችሎታ እየተወ በክርስቶስ ቤዛነት ምክንያት እግዚአብሔር ኃጢአታችንን እያልቆጠረ በፊቱ ጻድቅ ሆነን እንድንገኝ አደረገ። ጽድቅ በክርስቶስ ቤዛነት በኩል ሆነ። እግዚአብሔር የተባረከ። ሁለተኛው የክርስቶስ ቤዛነት የሰራውን ስራ እናይና እንጨርሳለን። የእግዚአብሔርን ጽድቅ አስገኘልን። የእግዚአብሔርን ጽድቅ አስገኘልን። ኃጢአታችን እንዲተው ብቻ አይደለም፣ ጽድቅ እንዲገኝብንም አደረገ። ቁጥር 22 እንዲህ የሚል የእግዚአብሔርን ቃል እናነባለን። በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ይላል። በኢየሱስ ክርስቶስ በማመን የሚገኝ እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ። በኢየሱስ ክርስቶስ ባመንን ጊዜ የእግዚአብሔርን ጽድቅ እናገኛለን። የእግዚአብሔርን ጽድቅ እናገኛለን። ምን ማለት ነው? የክርስቶስን የጽድቅ ሕይወት እናገኛለን። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። የክርስቶስ ቤዛነት የሰራው የእኛን ኃጢአት በክርስቶስ ላይ ማድረግ ብቻ ሳይሆን የክርስቶስን ጽድቅ በእኛ ላይ አደረገ። አሜን ነው። የክርስቶስን ጽድቅ አለበሰን። በክርስቶስ ጽድቅ እንገኝ ዘንድ የእግዚአብሔር ጽድቅ የእኛ ይሆን ዘንድ አደረገ ብሎ ነው መጽሐፍ ቅዱስ የሚናገረው። የእኛ ኃጢአት በክርስቶስ ላይ እንደተቆጠረ የክርስቶስ ጽድቅ በእኛ ላይ እንዲቆጠር ሆነ። እግዚአብሔር የተባረከ ይሁን። የክርስቶስ ጽድቅ በእኛ ላይ እንዲቆጠር ሆነ። ሃሌሉያ! ይሄ በጣም አስገራሚ ነገር ነው። ሮሜ ምዕራፍ 4 ቁጥር 24 እና 25ን ስንመለከት እንዲህ እናገኛለን። የሮሜ መልእክት ቅድም እንዳልኩት ኃጢአተኛው ሰው እንዴት ይጸድቃል? ትልቅ መልስ ነው ያለው። ምዕራፍ 4 ይህንን ነገር አስረግጦ አብርሃምን እንደ ማስረጃ እያቀረበ ስለ አብርሃም በእምነት መጽደቅ ሲናገር ቁጥር 23 ላይ እንደዚህ ይላል። ከ23 ጀምሮ 24 እና 25 ነው ያልኩት። ከ23 ጀምሮ even ወደኋላ ብንመለስ ከ22 እንደዚህ ይላል። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት። ስለ አብርሃም ነው የሚናገረው። ጽድቅ ሆኖ ተቆጠረለት። ምን ሆኖ ጽድቅ ሆኖ የተቆጠረለት? እምነቱ ጽድቅ ሆኖ ተቆጠረለት ይልና እንደዚህ ይላል። ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተነገረ ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ ስለ በደላችን አልፎ የተሰጠውን ስለ ማጽደቅም እኛን ስለ ማጽደቅም የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው ይላል። እግዚአብሔር የተባረከ ይሁን። ለእኛ ምን ይልልን ዘንድ? ይቆጠርልን ዘንድ በኢየሱስ ክርስቶስ ለምናምን ለእኛም ጽድቅ ይቆጠርልን ዘንድ ኢየሱስ ክርስቶስ ስለኛ ቤዛ ሆነ። ሃሌሉያ።
ክርስቶስ ቤዛነት በኩል ግን የኢየሱስ ክርስቶስ ጽድቅ ለእኛ ጽድቅ ሆኖ ተቆጠረ። እግዚአብሔር የተባረከ ይሁን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ይሄንን በደንብ በደንብ ያብራራዋል። ሁለተኛ ቆሮንቶስ 5:21 እንደዚህ ይላል፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። እኛ በእርሱ ሆነን፣ እኛ በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ምን ማለት ነው? የእኛ ኃጢአት በሙሉ ሙልጭ ብሎ በክርስቶስ ላይ ሆነ። የክርስቶስ ጽድቅ ሙልጭ ብሎ በማን ላይ ሆነ? በእኛ ላይ ሆነ። እግዚአብሔር የተባረከ። በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገ። እግዚአብሔር የተባረከ ይሁን። በመግቢያችን እንዳየን ሁላችን በእግዚአብሔር ፊት ተቀባይነት ሊያስገኝ የሚችል ምንም ጽድቅ የለም። ምንም ጽድቅ የለም። ጽድቃችን እንደ መርገም ጨርቅ ነው። እግዚአብሔር ለእኛ የሚቆጥርልን ምንም ነገር የለም። ነገር ግን በክርስቶስ ቤዛነት ባመንን ጊዜ የክርስቶስ ጽድቅ ለእኛ ተቆጠረ። እግዚአብሔር የተባረከ። በእግዚአብሔር ፊት ተቀባይነት አገኘን። እግዚአብሔር ይባረክ። የእግዚአብሔር ልጆች ሆነን፣ ጽድቅ ያለብን ሰዎች ሆነን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 እስከ 31 እንዲህ ይላል፣ የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ በእርሱ ነው ይላል። እግዚአብሔር የተባረከ። በእግዚአብሔር እንመካ ዘንድ ጽድቅ፣ ቅድስና፣ ቤዛነት በክርስቶስ ተደረገልን። እግዚአብሔር የተባረከ። በራሳችን ጽድቅ የምንለው ነገር የለም። የተደረገልንና የሆነው በክርስቶስ ነው። ክርስቶስ ጽድቃችን፣ በእግዚአብሔር ፊት የሚቆጠርልን ጽድቅ ክርስቶስ ነው። ሃሌሉያ! ክርስቶስ ጽድቃችን። ከክርስቶስ በቀር በእግዚአብሔር ፊት የሚቆጠር ጽድቅ የለም፣ የለም። እግዚአብሔር ስለ የትኛውም ስራችን አይቀበልም። ስለ ክርስቶስ እግዚአብሔር ተቀብሎናል። እግዚአብሔር የተባረከ ይሁን። የኃጢአተኞች ጽድቅ በስራ የሚገኝ ጽድቅ ሳይሆን በክርስቶስ ቤዛነት በኩል በእምነት የሚገኝ ጽድቅ ነው። በክርስቶስ ቤዛነት በኩል የሚገኝ የኃጢአት ስርየት፣ በክርስቶስ ቤዛነት በኩል የሚገኝ የኃጢአት አለመቆጠር፣ በክርስቶስ ቤዛነት በኩል የሚገኝ የራሱ የእግዚአብሔር ጽድቅ፣ የራሱ የእግዚአብሔር ጽድቅ። እግዚአብሔር የተባረከ። ይሄ የክርስቶስ ጽድቅ በእግዚአብሔር ፊት ጻድቅ አድርጎ ያቆመናል። የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ክርስቶስ ጽድቃችን ሆነ። እግዚአብሔር የተባረከ ይሁን። ስለዚህ በዚህ ማለዳ የጌታን እራትም ልንካፈል አብረን ስንዘጋጅ በክርስቶስ ቤዛነት የተሰራልንን ስራ እንድናስብ እፈልጋለሁ። ወገኖቼ፣ በእግዚአብሔር ፊት መቆማችን፣ የእግዚአብሔር ልጆች መሆናችን፣ በእግዚአብሔር ፊት ተቀባይነት ማግኘታችን፣ የቀደመው ኃጢአታችን መተው በክርስቶስ ቤዛነት በተሰራልን ስራ ምክንያት ብቻ ነው። ኢየሱስ የኃጢአተኞች ጽድቅ። ጌታ የተባረከ። እንጸልይና እንጨርሳለን። ጥቂት ጊዜ በጌታ ፊት እንጸልያለን፣ ተንበርክከን እንጸልያለን። የጌታን ራት አብረን እንካፈላለን። የቤዛነቱን ስራ እናስባለን። ክርስቶስ የሰራልንን ስራ እናስባለን። ሃሌሉያ፣ ሃሌሉያ። ወገኖቼ፣ ምናልባት እየጸለይን እያለ በእግዚአብሔር ፊት ተቀባይነት ስለማግኘት የጽድቅ ጥያቄ በውስጣችሁ የሚጮህ ሰዎች በዚህ ጉባኤ መካከል ብትኖሩ ዛሬ እግዚአብሔር በቃሉ መልስ ሰጥቶናል። ስለ የትኛውም ስራችን በእግዚአብሔር ፊት ጻድቅ ሆነን እንገኝ ዘንድ አንችልም። ጽድቃችን ክርስቶስ ነው። ስለዚህ ዛሬ ይህንን ክርስቶስ ስለ እኛ ቤዛ የሆነውን እርሱን ለመቀበል ውሳኔ ማድረግ እፈልጋለሁ የምትሉ ሰዎች ካላችሁ በዚህ ጉባኤ መካከል ጸሎት አብረን እንድናደርግ በጌታ ፍቅር አበረታታችኋለሁ። እጃችሁን ባላችሁበት አሳዩ፣ አብረን እንጸልያለን። እንዴት ነው እግዚአብሔር እኔን የሚቀበል? ምናልባት ወደ እግዚአብሔር ቤት ስንመላለስ ዘመናት የቆጠርንም ልንሆን እንችላለን። በክርስቶስ ቤዛነት በኩል እንዲያው በእግዚአብሔር ጸጋ መጽደቃችሁን ያላመናችሁ ሰዎች ብትኖሩ ዛሬ ራሳችሁን ለጌታ እንድትሰጡ በእግዚአብሔር ቃል አበረታታችኋለሁ። እንዲህ አይነት ሰው ካለ እጆቻችሁን አንሱ፣ አብረን እንጸልያለን። ምናልባት እጆቻችሁን ማንሳት ባትወዱ እንኳን በክርስቶስ ቤዛነት በኩል በእግዚአብሔር ፊት ልታገኙት ስለምትችሉት ስለዚህ ትልቅ በረከት ፍጹም ጌታን እንድታምኑ ያበረታታችኋል። ማናችንም በስራችን አንጸድቅም። ጽድቅ በክርስቶስ በማመን በኩል ብቻ እናገኛለን። እግዚአብሔር የተባረከ ይሁን። ሃሌሉያ፣ ሃሌሉያ። ዛሬ ጌታን እያመሰገንን እንድንጸልይ አስባለሁ። ጌታን እያመሰገንን